በአንድ እናት ትከሻ ላይ የወደቀ ሁለት ልጆችን የማኖር ኃላፊነት። በዚህ ቤት ሕይወት መከራ ናት። ሲገኝ ቤት ያፈራውን የሚቀመስበት፣ ሲታጣ ደግሞ በር ተዘግቶ የሚቆዘምበት የሰቆቃ ሕይወት።
በችግር ነው የማሳልፈው። በጣም ከባድ ነው። ትልቁም ተማሪ ነበረ። አሁን ነው ትምህርቱንም ጨርሶ ወደ ስራም የገባው። ግን 2 አመት ሰርቶ ከ2 አመት በኋላ እሱም ደግሞ መልሶ ሌላ ችግር አጋጠመ። እኔ ለእኔ በጣም ፈተና ነው።
ወይዘሮ ፋኖስ ታደሰ በህመም ምክንያት አልጋ ላይ የዋለ ወንድ ልጅና በአእምሮ እድገት ውስንነት ምክንያት ራሷን መርዳት የማትችል ሴት ልጃቸውን በህይወት የማኖር ኃላፊነት ተሸክመው ከኑሮ ጋር ይታገላሉ። ይህም ኑሮ የዕለት ጉርስን እንኳን መሙላት የማይችል ነው።
አሁን በቆሎ ማታ ማታ እየሰራውኝ ነው። አንድ ቀን ቢሸጥ አንድ ቀን አይሸጥም። የ200 ብር በቆሎ አውርጄ ከሆነ 3 ቀን ይዤ ቁጭ እላለሁ። በ3 ቀን ያልቃል። ጧፍ ይሸጣለሁ። አንድ ቀን ይሸጣል፣ አንድ ቀን አይሸጥም። ተሸክሜ እመለሳለሁ። ከ8 አመት በኋላ ነው ከወገቤ የወረደችው። በእግሯ ራሷን ችላ እንትን ማለት የጀመረችው። ድጋፍም ቢያስፈልግ አሁን የሆነች ነገር ካደናቅፋት ትወርቃለች። የመቋቋም ኃይል የላትም። ትንሽ ነገር ካደናቅፋት ግን 8 አመት ሳመላልሳት ከዛም በኋላ ግን ከባድ ነው።
የአእምሮ እድገት ውስንነት ተጠቂዋ ታዳጊ የምትውለው ትምህርት ቤት ነው። ታዳጊዋ በትምህርት ቤት ውሎዋ በቤቷ ያጣችውን ቁርስና ምሳ ታገኛለች። ይህ ምግብ ግን 10ሩን የትምህርት ወራት ብቻ የሚሸፍን ነው።
አሁን ቁርስ አላቸው እዛ፣ ምሳ አላቸው፣ የምሳ አገልግሎት።
አሁን ግን የክረምት ወቅት ነው። በዚህ ጊዜ ትምህርት ቤቱ ስለሚዘጋ ምግብ ይቆማል። የዕለት ጉርሷን ከትምህርት ቤት ታገኝ የነበረችው ታዳጊም ለችግር ትጋለጣለች።
ክረምት ሲመጣ በጣም ከቅዝቃዜም ከራቡም በጣም ችግር ነው። እሷን ጥዬ መውጣት አልችልም፣ የትም መንቀሳቀስ አልችልም። ምክንያቱም ምን ይደርስባታል የምለው ለራሴ ሰቀቀን ነው። ከልጆች ጋር ይሄን ያህል መግባባት አትችልም፣ መስማማት አትችልም። እሷ ስለማትስማማ እኔ ጥያት የትም መንቀሳቀስ አልችልም። ተያይዘን ለቅሶ ነው።
እንዲህ አይነቱ ታሪክ የታዳጊዋ ቤተልሔም ብቻ አይደለም። በጋውን ከምግብ ጋር ትምህርታቸውን ሲከታተሉ የነበሩ የአእምሮ እድገት ውስንነት ተጠቂዎች በክረምት ጊዜ ምግብ እስከ ማጣት ይቸገራሉ። በክረምት እነዚህ ታዳጊዎች እስትንፋስን ለማቆየት የሚያስችል ድጋፍ የሚፈልጉበት ወቅት ነው። እናም በዚህ ጊዜ ትምህርት ቤቱን የጎበኙ ታሪኩንም ያወቁ ወጣቶች የድጋፍ እጃቸውን ለመዘርጋት ወሰኑ።
ይሄ ክረምት ላይ ያለውን ነገር ማለት ተማሪዎቹ እዚህ ተምረው ሲወጡ እስከ ሰኔ 15 ድረስ ትምህርት ቤቱ ቁርስና ምሳ ይችልላቸዋል። ክረምት ግን ከሰኔ 15 እስከ መስከረም ያለችው time ላይ ቤተሰቦቻቸው እነሱ ቤት ስለሚሆኑባቸው መስራት አይችሉም፣ ሰው መመገብ አይችሉም ማለት ነው። ያችን time ማለት በቂ አይደለም የምናደርገው፣ ግን ብናግዛቸው ወላጆችን የሚል ፓኬጆች አሉ።
መስከረም አጋማሽ 2 ወር ከ15 ቀን ደግሞ ልጆቹ ወደ ቤት ነው የሚሄዱት። ወደ ቤት በሚሄዱበት ሰዓት ነው በጣም ችግር የሚፈጠረውና እኛችን gap ነው እየሞላን ያለ ነው በቻልነው አቅም ማለት ነው።
ህይወትን ማቆየት፣ ስጋትን መግፈፍ፣ ተስፋን ማስቀጠል በተቻለው ድጋፍ ለታዳጊዎቹ የክረምት ቀለብ ማቅረብ ተችሏል። ወጣቶቹ ያለፉትን ሁለት ክረምቶች እርዳታን አድርገዋል።
ጤፍ አለ፣ 30 ኪሎ ጤፍ፣ 5 ሊትር ዘይት፣ 5 ሳሙና፣ 10 ፓስታ፣ 5 ኪሎ ሞኮሮኒ አድርገን ነው የምንሰጠው። ለአንድ ወላጅ 2015 ብር ነው። እነዚህ ነገሮች አሁን የጠራሁልሽ ሰባት item ኦች 2015 ብር ለአንድ ወላጅ ይሸፍናል። አሁን 71 ልጅ ነው እየረዳን ያለ ነው ማለት ከዛም በላይ አሉ፣ ግን እኛ የቻልነው ይሄንን ነው።
ገቢ መጀመሪያ የምንጀምረው ከራሳችን፣ ሁላችንም በአቅማችን የቻልነውን ነገር እናዋጣለን። ከዛ በኋላ የተለያዩ ሰዎች እንደዚህ በመጠየቅ ስራ ቦታ ሊሆን ይችላል፣ በትምህርት ቤት እንደዚህ ብዙ ሰው በመተባበር ነው ይሄን ነገር የምናደርገው። ቴሌግራም ቻናል አለን።
Social media ዎችን በመጠቀም እንደዚህ አይነት ስራዎችን እንሰራለን።
በጎነት ችግርን እስከ ማቅለል፣ ሕይወትን እስከ ማቆየት ብርቱ መሆኑን እነዚህ ወጣቶች በተግባር አሳይተዋል። የታዳጊዎቹን ሕይወት ለመታደግ ግን ሌላም ተጨማሪ በጎ ስራ፣ በጎ አድራጊዎች ያስፈልጋሉ።
እናንተ ጾማችሁን ከምታድሩ፣ ቤት ውስጥ ጥለሻት በር ዘግተሽባት ከምትወጪ ብሎ ይሄን አስቦ ስለሰጡ ግዴታ ላመሰግናቸው ይገባል። እኔም ሳልሳቀቅ ይሄንን ክረምት ይዣት እንድከርም ረድቶኛል።